በ2017 በጀት ዓመት ሀገራዊ ጥቅል ኢኮኖሚው የ8.3% እድገት እንዲያስመዘግብ መታቀዱን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። መንግስት የ2016 በጀት ዓመት የመጨረሻ የ100 ቀናት አፈጻጸምና የ2017 እቅድን መገምገሙ ይታወቃል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ለኢዜአ እንደገለጹት፣ በበጀት ዓመቱ ባለፉት 10 ወራት በዋና ዋና የማክሮ ኢኮኖሚ ዘርፎች የተመዘገቡ ውጤቶች በዓመቱ የ7.9% የኢኮኖሚ እድገት እንደሚመዘገብ አመላካች ናቸው። በግብርና፣ በአምራች ኢንዱስትሪ፣ በማዕድንና በሌሎችም ዘርፎች የታየው አፈጻጸም የተቀመጠውን የኢኮኖሚ እድገት እውን ማድረግ የሚያስችሉ መሆናቸውን ጠቁመዋል። በግብርናው ዘርፍ በመኸር ወቅት ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 100 ሚሊዮን ኩንታል ብልጫ ያለው ምርት መሰብሰቡን ተናግረዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ኢኒሼቲቭ የተጀመሩ የበጋ መስኖ ስንዴና የሌማት ትሩፋት ስራዎችም ከፍተኛ ውጤት እየተመዘገበባቸው ነው ብለዋል። ለአብነትም ከበጋ መስኖ ስንዴ ብቻ 117 ሚሊዮን ኩንታል ለመሰብሰብ ታቅዶ እስከ ግንቦት መጨረሻ ድረስ ብቻ 106 ሚሊዮን ኩንታል ምርት መሰብሰቡን አስረድተዋል። በአምራች ኢንዱስትሪው በኢትዮጵያ ታምርት ንቅናቄ ለፋብሪካዎች የግብይትና የፋይናንስ ድጋፍ በማድረግ በሙሉ አቅማቸው እንዲያመርቱ በማድረግ ምርታማነት መጨመሩን አብራርተዋል። በማዕድን ዘርፍ የወርቅና የሲሚንቶ ምርት መሻሻል ማሳየቱን ጠቅሰው፣ ለአብነትም የሲሚንቶ ምርት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ1 ሚሊዮን ቶን በላይ ብልጫ ማሳየቱን ተናግረዋል።
7.9 የኢኮኖሚ እድገት እንደሚመዘገብ ነው ግብ የተጣለው አይደለም። ከዛ ግብ አኳያ ያሉት አፈጻጸሞች በዋና ዋና የኢኮኖሚ እድገት ምንጮች ስናይ ከአምናው የተሻለ አፈጻጸም ስላለ ይሄንን እድገት ልናሳካ እንደምንችል በደንብ ያመላክታሉ ማለት ነው። በግብርና ለምሳሌ በመኸር ዋና ዋና ሰብሎችን ብንወስድ በጣም የተሻለ አፈጻጸም ከ100 ሚሊዮን ኩንታል ተጨማሪ ዘንድሮ ተጨማሪ ከአምናው ማምረት ተችሏል። በስንዴ ብቻ ስንወስድ እንደዚሁ 117 የስንዴን የመኸርን ሳይሆን የበጋ መስኖን ብቻ ብንወስድ 117 ሚሊዮን ኩንታል ለማምረት ነበር እቅዱ። እስካሁን ድረስ ወደ 106 ሚሊዮን ኩንታል የሚሆነውን already ሰብስበናል። So ይሄ የሚያሳየው ከእቅድ አኳያ የተሻለ አፈጻጸም ላይ መኖራችን። አምና 47 ሚሊዮን ኩንታል ነው በበጋ መስኖ ያመረትነው እና በሌማት ትሩፋት የተሰሩ ስራዎች ውጤት ማየት ችለናል።
የኑሮ ውድነትን ለማረጋጋት የሀገር ውስጥ ምርትና ምርታማነትን የማሳደግ፣ ከውጭ መሰረታዊ ሸቀጦች ከቀረጥ ነጻ እንዲገቡ በማድረግና የገበያ መሰረተ ልማትን በማስፋት አጠቃላይ የዋጋ ንረቱን ወደ 23% ዝቅ ማድረግ መቻሉን ጠቁመዋል። የአገልግሎት ዘርፉም ከጊዜ ወደ ጊዜ እየተሻለ እድገት እያስመዘገበ መምጣቱን ተናግረዋል። በ2017 በጀት ዓመት ጥቅል ሀገራዊ ኢኮኖሚው የ8.3% እድገት እንዲያስመዘግብ መታቀዱንም አስረድተዋል። የታቀደው የኢኮኖሚ እድገት አሁን ያለውን አቅምና ወደፊት መድረስ የሚቻልበትን ታሳቢ ያደረገ መሆኑን ገልጸው፣ ከፖሊሲ ማሻሻያ ጀምሮ እስከ በጀት ሰፊ ዝግጅት መደረጉንም ጠቅሰዋል። ግቡን ለማሳካት በግብርና፣ በአምራች ኢንዱስትሪ፣ በማዕድን፣ በቱሪዝምና በዲጂታል ዘርፍ ቅንጅታዊ አሰራርን ይበልጥ አጠናክሮ መቀጠል እንደሚገባ አቅጣጫ መቀመጡንም ጠቁመዋል። ኢኮኖሚያዊና ማህበራዊ መሰረተ ልማቶችን ታሳቢ በማድረግ ድህነትን በሚፈለገው ልክ ለመቀነስ ትኩረት መሰጠቱን ገልጸዋል።
ከኢኮኖሚ እድገት አኳያ በ2017 ወደ 8.3% የኢኮኖሚ እድገት እንደሚመዘገብ ግብ ተጥሏል። የኢኮኖሚ እድገት ግብ ሲጣል መድረስ የምንችልበትንም ታሳቢ ያደርጋል፣ የሚያስፈልገንንም ታሳቢ ያደርጋል። የኢኮኖሚ እድገት ቀጥታ ለምሳሌ ከድህነት ቅነሳ ጋር ቀጥታ ግንኙነት አለው። ከኢኮኖሚ እድገት target ስናደርግ projection ብቻ ሳይሆን targeting ም እንሰራለን ማለት ነው። ማህበራዊ ኢኮኖሚ መሰረተ ልማቶችን ማድረስ ካለብን ማደግ ያለብን መጠን የምንችለውም ይሄን ያክል ነው ብለን target ስለምናደርግ በዛ መልኩ ተቀምጧል። ይሄንን ደግሞ ሊያሳኩ የሚችሉ እነ ግብርና፣ በማኒፋክቸሪንግ ኢንዱስትሪ፣ በኮንስትራክሽን፣ በማዕድን በጣም በርካታ ግቦች እንደዚሁ ተጥለዋል። ለማሳካት የሚያስችሉ ደግሞ ከሪፎርም የፖሊሲ እርምጃዎች እስከ አስፈላጊ የፋይናንስ ኢንቨስትመንት ለማድረግ የሚያስችሉ ሁኔታዎችን አስቻይ ሁኔታዎች እንዳሉ ማየት ችለናል ማለት ነው።
በሚቀጥለው በጀት ዓመት የዋጋ ንረቱን ለማረጋጋት የአሰራር ማሻሻያን አጠናክሮ መቀጠል፣ ምርትና ምርታማነትን ማሳደግ፣ የገበያ መሰረተ ልማቶችን የማዘመን ስራ በስፋት ይተገበራሉ ነው ያሉት ሚኒስትሯ።